ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ ይህ የገበያ ሚዲያ ልዩ ጥንቅር ነው። በዛሬው ዝግጅታችን የነዋሪው መሰረታዊ ጥያቄ በሆነው የቤት ችግር ላይ ያተኩራል። ኢትዮጵያ በዜጎች የቤት ባለቤት የመሆን አቅም ከመላው ዓለም ከሶሪያና ኩባ ብቻ በመሻል ከግርጌ ሶስተኛ ደረጃ ላይ እንደተቀመጠች ዓለም አቀፍ መረጃዎች ያሳያሉ። አንድ አማካይ ኢትዮጵያዊ ቤት ለመግዛት ቢፈልግ ለ47 ዓመታት ሙሉ ገቢውን መቆጠብ አለበት ይላል የሀገራት የኑሮ ደረጃን የሚያጠናው ኑሜምቦ በያዝነው በፈረንጆቹ 2025 ባወጣው መረጃ። ይህ ቁጥር አዲስ አበባ ላይ ከሆነ ደግሞ እስከ 58 ዓመት ሊደርስ እንደሚችል ይጠቁማል። ለነገሩ መግዛቱ ቀርቶ የራሱ ሽንት ቤትና ሻወር ያለው መኖሪያ ቤት መከራየት ከባድ በሆነበት በዚህ ወቅት ዛሬም በሚሊዮን የሚቆጠሩ ኢትዮጵያውያን ብቸኛ ተስፋቸው የሆነውን የኮንዶሚኒየም ዕጣ እየተጠባበቁ ይገኛሉ። እሱ ተስፋቸውም ቢሆን አሁን አሁን ከአዲስ አበባ የኮሪደር ስራ ጋር በተያያዘ በርካቶች በልማት ተነሽነት ከኖሩበት አካባቢ ተነስተው ወደ ተለያዩ የጋራ መኖሪያ ቤቶች እንዲገቡ በመደረጉ እየተመናመነ መጥቷል። ምንም እንኳ ተነሺዎቹ መግባታቸው ላይ ቅሬታ ባይፈጥርም ከ97 አንስቶ ሲቆጥቡ የኖሩ ነዋሪዎች መፍትሄ ሳያገኙ መቅረታቸውና አሁን ላይ አስተዳደሩ ቤት እየተሰጠ መሆኑ ቅሬታ አሳድረዋል። ይብሱኑ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአንድ ወቅት ስለ ኮንዶሚኒየም ተጠይቀው በሰጡት ምላሽ የኮንዶሚኒየም ቤት አጠቃላይ አንድ ቦታ እጅብ ብሎ ስለተሰራ ብዙ ይመስላችኋል እንጂ እስካሁን ያጠናቀቅነው 300 ሺህ ነው፣ የተመዘገበው ደግሞ በሚሊዮን የሚቆጠር ነው ይላሉ። ኮንዶሚኒየም የሚሰራው እናንተ በቆጠባችሁት ብር ከመሰላችሁ ተሳስታችኋል የሚሉት ከንቲባዋ የ97 ተመዝጋቢ የሚባል ነገር እንደማያውቁ መግለጻቸው ይታወቃል። ነገር ግን በመንግስት በኩል ነዋሪውን የቤት ባለቤት ለማድረግ እየተሰሩ ያሉ ስራዎች መኖራቸውን ይጠቁማሉ። በዛሬው ዝግጅታችን መንግስት ለኮንዶሚኒየም ተመዝጋቢዎች ብሎም እንደ አጠቃላይ ለቤት ፈላጊዎች ምን እያሰበ ነው ስለሚለው መረጃ የምናስደምጣችሁ ነገር ይኖራል። የኮንዶሚኒየም ተመዝጋቢዎች ተስፋስ ምንድን ነው የሚለውን መረጃ አብረን እናደርሳችኋለን። እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like በማድረግ ቤታችንን እንዲቀላቀሉ በአክብሮት እንጋብዛለን። አብራችሁን ቆዩ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
በቅርቡ የወጣ ዓለም አቀፍ መረጃ እንደሚያሳየው አንድ አማካይ ኢትዮጵያዊ ቤት ለመግዛት የ47 ዓመታት ሙሉ ገቢውን መቆጠብ እንዳለበት ይገልጻል። ኢትዮጵያ በዜጎች የቤት ባለቤት የመሆን አቅም ከመላው ዓለም ከሶሪያና ኩባ ብቻ በመሻል ከግርጌ ሶስተኛ ደረጃ ላይ ትቀመጣለች። የችግሩን አስከፊነት ቁልጭ አድርጎ የሚያሳየው የዋጋና ገቢ ጥምርታ PIR ሲሆን አንድ ሰው ምንም ሳይበላና ሳይጠጣ ሙሉ ገቢውን ለአንድ ቤት ግዢ ለስንት ዓመት መቆጠብ እንዳለበት ይለካል። በዚህ መሰረት አንድ አማካይ ኢትዮጵያዊ ቤት ለመግዛት የ47 ዓመታት ሙሉ ገቢውን መቆጠብ ሲኖርበት፣ በአዲስ አበባ ደግሞ የ56 ዓመት ሙሉ ገቢውን ይጠይቃል። ይህ ቁጥር በ3 ዓመት መግዛት ከሚችሉት እንደ ደቡብ አፍሪካ ካሉ ሌሎች የአፍሪካ ሀገራት ጋር ሲነጻጸር የችግሩን ጥልቀት ያሳያል። ለዚህ ቀውስ እንደ ዋነኛ ምክንያት የሚጠቀሰው የሪል ስቴት ገበያው ትኩረት አብዛኛው ሕዝብ ሊገዛው የማይችለውን የቅንጦት ቤቶች ላይ ትኩረት ማድረጉና ለቤት መግዣ የሚሆን የረጅም ጊዜ ብድር ስርዓት አለመኖሩ እንደሆነ ይነገራል። ታዲያ ይህ ጥልቅ ችግር ሰራተኛው የሚያገኘውን ደሞዙን ለቤት ኪራይ እንዲያውለው፣ በተጣበበ ቤት እንዲኖር፣ ከስራ አካባቢው እንዲርቅ እንዲሁም በደባልነት ህይወትን እስከ መምራት አስገድዶታል። መንግስት ችግሩን ለመቅረፍ አዲስ 2575 ያሉ የቤት ልማት ፕሮግራሞችን ቢያስተዋውቅም በቀደሙት እቅዶች ወይም በ20/80 እና 40/60 የታየው ከፍተኛ መዘግየትና ግልጽነት የጎደለው አሰራር በህዝቡ ዘንድ ጥርጣሬ እንዲነግስ አድርጓል። 2575 ማለት ከወራት በፊት የከተማ አስተዳደሩ የመንግስት ሰራተኞችን የመኖሪያ ቤት ችግር ለመቅረፍ የሚያስችል 41 ሺህ የመኖሪያ ቤት ለመገንባት የሚያስችል ይፋ ያደረገበት ፕሮጀክት ነበር። ከሚገነቡት መኖሪያ ቤቶች ቅድሚያ ለመምህራን የሚሰጥ ሲሆን ቀሪው ደግሞ ለመንግስት ሰራተኞች የሚሆን ነበር። ክፍያውን 25% ሰራተኛው ቆጥቦ እንዲሁም ንግድ ባንክ ደግሞ 75% በብድር የሚሸፍንበት ፕሮጀክት ነው። ነገር ግን የመንግስት ሰራተኛውና መምህራኑ 25% የሚቆጠበው ራሱ ከየትኛው ደሞዙ ነው ያሉ በፕሮጀክቱ ላይ ጥያቄ ያነሱ አካላት ነበሩ። የሆነ ሆኖ መንግስት የቤት ችግሮችን ይፈታል ብሎ እንደ መጀመሪያ እንቅስቃሴ የቆጠረው ይህ የ2575 ፕሮጀክት ነበር።
በሌላ በኩል ዋነኛው የኮንዶሚኒየም ዕጣ ጠባቂዎችን ይመለከታል። እዚህ ጋር ከንቲባ አዳነች አቤቤ እናንሳ። የምን ኮንዶሚኒየም ነው የምትሉት አሉበት የተባለውን ንግግር በቅድሚያ እናንሳ። ኮንዶሚኒየምን አስመልክቶ ለከንቲባ በቀረበው ጥያቄ ከ97 ጀምሮ የሚቆጥቡ ሰዎች መቼ ነው የሚደርሳቸው? መቼ ነው የሚኖሩበት? ሳይኖሩበት ሊሞቱ እኮ ነው ለሚለው ጥያቄ ምላሽ ሲሰጡ የኮንዶሚኒየም ቤት ከየት መጥቶ ነው በተቆጠበ ገንዘብ ተሰራ የምትሉት? እነ ንግድ ባንክ ናቸው ብሩን የሚያቀርቡት። እስቲ ትንሽ እንነጋገር፣ ትንሽ ወደ መረጃው ጠጋ ብላችሁ ብናወራ ምን አለበት ይላሉ ከንቲባዋ። ኮንዶሚኒየም በብድር ነው የሚሰራው። የከተማ አስተዳደሩ በጀቱን አስይዞ ነው የሚበደረው። ለምንድን ነው የሚቆጥቡት ከተባለ እጣ የደረሳቸው ዕለት የሚከፍሉትን እንዳያጡ ነው እንጂ ቤቱን መገንቢያ አይደለም። ልክ ቤቱ ሲገነባ ብሩን ይከፍሉታል በማለት ነበር በኮንዶሚኒየም ዙሪያ የሚያውቁትን እውነታ ያጋሩት። ከዚህ ባሻገር የ97 ስለሚባለው ቤት እንደማያውቁ ገልጸው እስከምናውቀው ዘግተናል ይላሉ። ባለፈው ያስጨረስናቸውን ኮንዶሚኒየም ቤቶች ቅድሚያ ለ97 active ቆጣቢዎች ሁሉም ዕጣ እንዲወጣላቸው ተደርጓል የሚሉት ከንቲባዋ እነሱ ከወጣላቸው በኋላ deactive ያደረገውን account active ያደረገ ካለ እሱ ስለቆጠበ ቤት ስለሚፈልግ ለሚቀጥለው ጊዜ ሊታይ ይገባል እንጂ በዚህ መንገድ መቅረብ የለበትም ሲሉ ነበር የመለሱት። ስለዚህ ከከንቲባ ንግግር መረዳት እንደሚቻለው ለ97 ተመዝጋቢዎች ብቻ ተብሎ ካሁን በኋላ የሚወጣ ዕጣ እንደሌለ ነው። ታዲያ ይህን የሰማ የ97 ቆጣቢ ተስፋዬ ምንድን ነው ካለ ምላሹን አሁንም ከከንቲባ ንግግር ያገኘዋል። አሁንም በግል ባለሀብቶችና በመንግስት ትብብር ቤት እየተሰሩ እንደሆነ የሚገልጹት ከንቲባ እየቆጠቡ ያሉ ተጠባባቂዎች ቅድሚያ ሊያገኙ የሚችሉበትን አግባብ እየተከተልን ነው ይላሉ። ሁለተኛ ደግሞ ተደራጅተው በማህበር እንዲሰሩ ይመክራሉ። እስካሁን ለተደራጁት መሬት የማስረከብ ስራ እየተሰራ እንደሆነ ይገልጻሉ። አሁን በግልና በመንግስት አጋርነት ከ100 ሺህ ቤቶች በላይ ተጀምሯል። የቁጠባ ቤቶችም እየተሰሩ በቅናሽ ዋጋ መከራየት ጀምረዋል። በሪል ስቴትም በግል የሚሰሩትን እንደ ከተማው ፕሮጀክት ጠጋ ብሎ መንግስት እያገዘ ቶሎ እንዲጨርሱ እያደረገ መሆኑን ያነሳሉ። ነገር ግን ማህበር ቤት ለመመዝገብ የምዝገባ መስፈርት እንዳለው ይጠቀሳል። የአባልነት ምዝገባ መስፈርቶቹ በህብረት ስራ ማህበራት አዋጅ እንደተጠበቀ ሆኖ በ2005 ዓ.ም በቤት ልማት ፕሮግራሞች ተጠቃሚ ለመሆን ስማቸው በምዝገባ መረጃ ቋት ውስጥ የሚገኝና በህብረት ስራ ማህበር ተደራጅተው በራሳቸው አቅም ቤት ለመገንባት ፍላጎት ያላቸውና የቁጠባ ደብተር ሂሳብ ያልዘጉ መሆን አለባቸው። በማህበር ቤት ለመገንባት እጣ የወጣለት ተመዝጋቢ የቤት ግንባታውን ወጪ 70% በህብረት ስራ ማህበሩ ስም በሚመርጠው ማንኛውም ባንክ በሚከፍተው ዝግ ሂሳብ ማስቀመጥ ወይም ማስገባት ይኖርበታል። ከዚህ ባሻገር ሌሎች መስፈርቶቹን ለመጥቀስ ያህል በቤት ልማት ፕሮግራም ተጠቃሚ ለመሆን በ2005 ዓ.ም የተመዘገበ ቦታ ተረክቦ የግንባታ ፍቃድ ከመሰጠቱ በፊት ከምዝገባ የሚሰረዝ መሆኑን የሚቀበል፣ በአዲስ አበባ ከተማ ክልል ውስጥ በራሱም ሆነ በትዳር አጋሩ ስም ቤት ወይም ቤት መስሪያ ቦታ የሌለው ወይም ኖሮት ከ1997 ዓ.ም ወዲህ በስጦታ ወይም በሽያጭ ለሶስተኛ ወገን ያስተላለፈ መሆን ይገባዋል። ችግሩን ለማቃለል የሚያግዙ የቤት ግንባታዎች በተለያዩ አማራጮች ተጠናክረው እንደሚቀጥሉ ይገለጻሉ። ነገር ግን የቤት ፍላጎት በመንግስት ብቻ ሊመለስ የሚችል ባለመሆኑ በግንባታ ስራ ላይ የተሰማሩ የግል አልሚዎች ግንባታዎቻቸውን ባጠረ ጊዜና በጥራት እንዲያጠናቅቁ እየተደረገ ነው። የከተማ አስተዳደሩን ባስቀመጠው አቅጣጫ መሰረት አልሚዎች ግንባታዎቻቸውን በተያዘላቸው ጊዜ እንዲያጠናቅቁ አስፈላጊውን ድጋፍ እንደሚያደርግ አረጋግጧል። በግሉ ዘርፍ እየተከናወኑ ላሉት የመኖሪያ ቤት ግንባታ ፕሮጀክቶችም መንግስት ከመሬት አቅርቦት ጀምሮ አስፈላጊ ጉዳዮችን በማሟላት እያገዘ እንደሚገኝ ይገልጻል። የሆነ ሆኖ የመኖሪያ ቤት ችግርን በተለያዩ መልኩ ለመፍታት በመንግስት በኩል እስካሁን ልዩ ልዩ ጥረት ቢደረግም በሚፈለገው ልክ ውጤታማ መሆን አልቻለም። በአሁኑ ወቅት በከተማ ዋናው ችግር ሆኖም ቀጥሏል። ዜጎችንም ለከፍተኛ የቤት ኪራይ ወጪ ዳርጓል። ለዋጋ ግሽበት መባባስ አይነተኛ ምክንያት እየሆነም ነው። በመንግስትም ሆነ በግል ባለሀብቱ ተገንብቶ በአነስተኛ ክፍያ በኪራይ የመኖሪያ ቤት የሚገኝበትን እድል ማመቻቸት አንዱ አማራጭ ሊሆን ይችላል። ሌሎች የተሻሉ የሚባሉና ሁሉንም ነዋሪ ተጠቃሚ የሚያደርጉ እድሎችን ማስፋት ከከተማ አስተዳደሩ የሚጠበቅ ይሆናል። ከመኖሪያ ቤት ግንባታ ጋር ተያይዞም ቀደም ሲል ይታዩ የነበሩ የግንባታ መጓተቶች፣ የግንባታ ጥራት መጓደል፣ የፍትሐዊነትና የመሳሰሉ የስነ ምግባር ብልሹ አሰራሮች በቀጣይ በሚሰሩ የግንባታ ፕሮጀክቶች መታረም አለባቸው። ቀደም ሲል የነበሩ የመኖሪያ ቤቶች ግንባታ መጓተት አንድም መንግስትን ለተጨማሪ ወጪ ያጋለጠ፣ በሌላ መልኩ ለረጅም ዓመታት ገንዘባቸውን ሲቆጥቡ የኖሩ ዜጎችን ለተጨማሪ ወጪ የዳረገ መሆኑ ይታወቃል። በመንግስት ላይ እምነት የሚያሳጣም ሆኗል። የከተማ አስተዳደሩ ይህንን በሚገባ ተገንዝቦ ከነበሩ ስህተቶችም እርምት ወስዶ የፕሮጀክቶችን አፈጻጸም በጥብቅ ዲሲፕሊን መምራትና ውጤታማ መሆናቸውን ማረጋገጥ ይኖርበታል። ከቅርብ ጊዜ ወዲህ በከተማው ተግባራዊ የተደረጉ ትላልቅ ፕሮጀክቶች አንዳንዶቹ በተያዘላቸው ጊዜ፣ ቀሪዎቹ ደግሞ ከተያዘላቸው ጊዜ ቀድሞ ተጠናቀዋል። አሁንም በትግበራ ላይ የሚገኙት በተመሳሳይ የስራ ባህል ውስጥ እያለፉ ናቸው። በሌሎች ፕሮጀክቶችና የግንባታ ሂደት ላይ እንደታየ አፈጻጸም ሁሉ በቤቶች ግንባታ ዙሪያም ሊተገበር ይገባል። ፕሮጀክቱ በጥራትና በጊዜ ሊከናወን ይገባል። አሁን ያለው የመኖሪያ ቤት ችግር መንግስት ብቻውን ይወጣዋል ብሎ መውሰድም የማይታሰብ ነው። በመሆኑም በዚህ ዘርፍ አሻራውን ማሳረፍ የሚችል ሁሉም አካል የዚህ ጥረት አካል ሊሆን ይገባል። ችግሩ ግዙፍ በመሆኑ በተለይ በዝቅተኛ የኑሮ ደረጃ ላይ ያለውን የህብረተሰብ ክፍልና የመንግስት ሰራተኛውን አቅም ባገናዘበ መልኩ የመኖሪያ ቤቶችን በጊዜ ገንብቶ ተጠቃሚ የማድረጉ ጥረት ከሌሎች አማራጮች ጋር ተጠናክሮ ሊቀጥል ይገባል። የከተማዋን ነዋሪዎች ችግር የተረዳው አስተዳደሩ ቀደም ባሉት ጊዜያት የቤቶች ግንባታ በመዲናው አስተዳደር አቅም፣ በባለ ሀብቶች፣ በፌዴራል መንግስት እንዲሁም ማህበራትን በማደራጀትና በግል እንዲገነቡ ዜጎች የመኖሪያ ቤት ተጠቃሚ እንዲሆኑ ሲሰራ መቆየቱ ይታወሳል። በተጨማሪም የመኖሪያ ቤት ኪራይ ዋጋ በየጊዜው ጭማሪ እንዳይደረግ የአከራይና አከራይ አዋጅ በማውጣት ጭምር ችግሩን በዘላቂነት የሚፈቱ እርምጃዎች ለመውሰድ እየሰራ ነው። በኢትዮጵያ ያለውን የቤት ፍላጎት ከአቅርቦት ጋር ለማመጣጠን በዓመት በአማካይ 471 ሺህ ቤቶችን መገንባት እንደሚያስፈልግ ይገለጻል። የፖሊሲ ጥናት ኢንስቲትዩት እንደገለጸው በከተሞቹ ያለውን የቤት አቅርቦት ችግር ለመፍታት በዓመት በአማካኝ 471 ሺህ ቤቶችን መገንባት ይጠይቃል። በኢትዮጵያ 68% የሚሆኑ ዜጎች ቤት ለመስራት የብድር አገልግሎት እንደሚያስፈልግም ይኸው ጥናት ያሳያል። ይህን ተከትሎ የሀገሪቷ መንግስት በ10 ዓመት እቅዱ 4.4 ሚሊዮን ቤቶችን ለመገንባት እየሰራ መሆኑና በአማካኝ የሚያስፈልገውን 471 ሺህ ቤቶች ለማሟላት እየሰራ እንደሚገኝም ይነገራል። የሆነ ሆኖ በማጠቃለያው የኑሜምቦ የ2025 መረጃ እንደሚያሳየው የኢትዮጵያ የመኖሪያ ቤት ገበያ ከባድ ቀውስ ውስጥ ይገኛል። በአንድ በኩል የማይደረስ የቤት ዋጋ፣ በሌላ በኩል የመንግስት እቅዶች ሙሉ ለሙሉ መሬት አለመርገጥ እንዲሁም የግሉ ዘርፍ ትኩረት ከብዙሃኑ ይልቅ ለጥቂቶች መሆን ተደማምረው ችግሩን አባብሰዋል። በአዲስ አበባ ለአንድ ቤት የ56 ዓመት ሙሉ ገቢ መጠየቁ ለአንድ ተራ ዜጋ የራሱ ቤት እንዲኖረው ያለው ተስፋ ምን ያህል የደበዘዘ እንደሆነ አመላካች ነው። ይህ የማንቂያ ደወል መንግስት፣ የግሉ ዘርፍና የፋይናንስ ተቋማት ተቀናጅተው ከመሰረቱ ለችግሩ መፍትሄ እንዲፈልጉ የሚገፋፋ ነው። ያለበለዚያ የቤት ባለቤትነት ለሚቀጥሉትም ትውልዶች የማይደርስ ህልም ሆኖ ይቀጥላል። አበቃን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።